ሰላም ጤና ይስጥልኝ ውድ ያኩኩሉ ቻናል ቤተሰቦች፣ ደህና ናችሁ? እንዴት ናችሁ? በስመ አብ የሌለ ተጠፋፋን። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላም ሁኑልኝ። በቃ የሌለን የተጠፋፋ ነው፣ ምንም ጥያቄ የለውም። ያው ዛሬ በአዲስ ቪዲዮ በአዲስ ነገር መተናል። ያው ወደ tech ቪዲዮዎች ተመልሰናል። ዛሬ ስለ አዳዲሶቹ iPhone 14 ስልኮች በሰፊው እናወራለን ማለት ነው። እኔ ለማታቁኝ አብሬሎ እባላለሁ። ይህ ደግሞ አኩኩሉ ቻናል ይባላል። እዚህ ቻናል ላይም ብዙ ብዙ ስለ አዳዲስ ቴክኖሎጂዎች፣ ስለ YouTube፣ ስለ online money making ምናምን ብዙ ብዙ ነገሮችን እዚህ ቻናል ላይ እናወራለን። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ይህን ቪዲዮ ከመጀመራችን በፊት like ብታደርጉ ለእኔ ደስታ ነው። ያው እንደነገርኳችሁ ዛሬ ስለ አዳዲሶቹ እና በጣም በጉጉት ሲጠበቁ ስለነበሩት iPhone 14 እናወራለን። ከወራት በፊት የ front display ው ምን ሊመስል እንደሚችል ምናምን ብዙ ሰው ገምቶ ነበረ። Notch ኧን ያጠፏታል አያጠፏትም የሚለው ነገር በጣም የብዙ ሰው ጥያቄ ነበረ። Rumor ኡ ትክክል ሆኖ ተገኝቷል። ብቻ detail እነግራችኋለሁ። በዚህ announcement ላይ አራት ስልኮች ነው announce የተደረጉት። iPhone 14፣ iPhone 14 Plus እንዲሁም ደግሞ iPhone 14 Pro እንዲሁም iPhone 14 Pro Max ናቸው። በዚህ announcement ላይ mini የሚባል ነገር ቀርቷል። አሁን ላይ Plus ብለው አምጥተውታል። እና መጀመሪያም ስለ iPhone 14፣ iPhone 14 Plus ስለሚባሉት Pro ዎቹን አይደለም፣ ስለ ሁለቱ detail ልንገራችሁ። iPhone 14 እና iPhone 14 Plus ማለት ነው almost iPhone 13ን እንደ መግዛት ማለት ነው። Even notch ኡ screen size ም iPhone 14ኑ 6.1 ኢንች ነው። Plus ኡ ደግሞ 6.7 ነው። እንደነገርኳችሁም የባለፈው ዓመት Bionic chip ነው የተገጠመለት። A15 Bionic chip የሚባለው ነው። Fastest chip ነው። ያለፈው ዓመት ራሱ beat ሁሉንም beat አድርጓቸዋል። የሳምሰንግ chip ኦችንም እነ Snapdragon ን ምናምን beat ያደረገ chip ነው። ግን still እሱ ነው እዚህ ላይ የተገጠመው። አዲስ ነገር የለም ልላችሁ ፈልጌ ነው። ካሜራ ላይ improvement አለ። ሰልፊ ካሜራውም improvement አለው። 12 megapixel፣ በዛ ላይ ደግሞ f 1.9 የሆነ በጣም auto focus ኡ አሪፍ የሆነ፣ ምክንያቱም አሁን ላይ ብዙ ነገር የምንጠቀመው front camera ነው። TikTok በሉ Instagram story ለማድረግ ምናምን front camera ን ብዙ ሰው እየተጠቀመ ስለሆነ እዛ ላይ improvement አለ። ያው ከኋላም ደግሞ ሁለት ካሜራ ነው ያለው። ሁለቱም 12 megapixel ካሜራ ነው። አንደኛው main ካሜራው f 1.5 የሆነ aperture ኡ በጣም depth በደንብ ያለው ማለት ነው። በጣም ጸዴ ካሜራ ነው ያለው። አንደኛው ካሜራ ደግሞ 12 megapixel 2.4 aperture ያለው ultra wide ካሜራ ነው ያለው። በሶስት አይነት storage ነው የቀረቡት። በ128 GB፣ በ256 እና በ512 GB ነው የቀረበልን። አሁን ደግሞ ስለ ሁለቱ Pro ዎች ደግሞ ላወራችሁ። የመጀመሪያው iPhone 14 Pro ነው። ሌላኛው ደግሞ iPhone 14 Pro Max ነው። Screen size the same ነው ከ14 ጋር፣ 14 እና 14 Plus ጋር። ይሄ ምን ማለት ነው? Pro 6.1 ኢንች ነው። Pro Max ኡ ደግሞ 6.7 ኢንች ነው ማለት ነው። The same ነው size ኣቸው። ዋናውን ልዩነታቸው አንደኛ ካሜራ ነው። Pro ዎቹ ላይ የምታገኙት ባለ ሶስት ካሜራ ነው። በተጨማሪ ደግሞ screen ላይ የተለየ ነገር ይዘው መጥተዋል። እሱም ምንድን ነው? 14 ላይ የምታገኙት እንደዚህ አይነት notch ነው። Pro ዎቹ ላይ ግን display ው ለየት ይላል። ያው ቅድም ስነግራችሁ የነበረው rumor ኡ ምናምን Pro ዎቹ ላይ ነው የሰራው። የ front ካሜራውንና የ Face ID ውን display ውስጥ እንዲሆን አድርገውት ለሱ የሚሆን hole ከፍተውለታል ማለት ነው። Physical hole ቀዳዳ ሳይሆን በቃ ቅርጽ አለው። እሱንም hole በሚገርም ሁኔታ ተጠቅሞበታል። Dynamic Island በሚል አሪፍ ነገር የሆነ hole እንዳለ እንዳይሰማችሁ አይነት ነገር አድርገውታል። በዛ ላይ ደግሞ display ው brightness በጣም high ሆኗል ከዚህ በፊት ከነበረው። ፀሐይ ላይ ሆናችሁ ራሱ በደንብ እንዲታያችሁ ሆኗል። አንዳንድ ስልኮች ፀሐይ ላይ ስትሆኑ በቃ እንዲጋርዳችሁ ምናምን ካላያችኋቸው የማይሰሩ ስልኮች አሉ። ለምሳሌ ይሄ Pixel 4a ነው ይሄ የኔ ስልክ። አንዳንዴ ፀሐይ ላይ ያናደኛል በቃ። ይሄኛው iPhone ላይ ግን እንዲሁም 13 ላይ ጸዴ ነው። የባሰ ደግሞ ጨምረውበታል። እንደነገርኳችሁም እችን hole built-in የሆኑ የ iPhone application ኖች use ያደርጉታል። ለምሳሌ timer ስትሞሉ ምናምን፣ ሙዚቃ ስትሰሙ ምናምን እዛ ጋር play እያደረገ ምናምን ያሳያችኋል። ይሄ ደግሞ በቃ hole ኡ እንደሌለ እንዲሰማችሁ ነው የሚያደርገው። ዋናውና ትልቁ update ብዬ ማስበው iPhone 14 Pro ላይ እና Pro Max ላይ የካሜራ ነው። ሶስት ካሜራ ነው ያለው ብያችኋለሁ። ዋነኛው main ካሜራ የምንለው 48 megapixel 1.8 aperture ያለው ትልቅ sensor ያለው ካሜራ ነው። በ iPhone ታሪክ የመጀመሪያው ነው። በቃ upgrade ሲያደርጉ ሁሌ 12 megapixel ለረጅም ዓመት እየተጠቀሙ የነበሩት ሶስቱም ሌንሶቻቸው 12 megapixel ነበር የሚሆነው። Aperture ኣቸው ይለያያል እና use ኣቸው ይለያይ ነበረ። እዚህ ላይ ግን 48 megapixel f 1.8 የሆነ ሌንስ ነው የተጠቀሙት። ፎቶ ምናምን ስታነሱ still output የሚያደርገው ግን 12 megapixel ነው። እሱ ማወቅ አለባችሁ። ነገር ግን 48 megapixel የተነሳውን picture ነው ፈልገው ካላችሁ raw ፎቶ ማንሳት መቻል አለባችሁ። Raw ካነሳችሁ ሙሉ full detail ማግኘት ትችላላችሁ 48 megapixel ኡን። የተቀሩት ሁለቱ ሌንሶች ደግሞ 12 megapixel ultra wide እና 12 megapixel telephoto ናቸው። እነዚህም ስልኮች አዳዲስ ነገሮችን ይዘው መጥተዋል። ለምሳሌ ያለፈው ዓመት iPhone 13 Pro ምናምን ሲፈልግ የነበረው cinematic mode የሚባል ነገር መጥቶ ነበር። ያም በቃ በጣም ሌላ level ነበረ። ብዙ ሰውም ስልክ የገዛው iPhone ን ለዛ ነበር፣ iPhone 13 Pro ን ማለት ነው። ያኔ ግን ምን disadvantage አለው? Full HD ብቻ ነው መቅረጽ የምትችሉት በ cinematic mode። አሁን ግን ይህን ወደ 4K ድረስ አድርሰውታል። A16 Bionic chip ይህን process ማድረግ ስለሚችል ማለት ነው። በ 4K 60 frame per second ድረስ መቅረጽ እንችላለን። በተጨማሪ ደግሞ ሌላ አዲስ ነገር የመጣው action mode የሚባል መጥቷል። ይሄም ምንም አይነት gimbal ሳያስፈልገን action ያላቸውን ነገሮች እየተሯሯጣችሁ ምናምን ብትቀርጹ still footage ኣችሁ በቃ seamless የሆነ በቃ በ gimbal ምናምን የተቀረጸ ነው የሚመስለው። ይሄም እድሜ ለ A16 Bionic chip ማለት ነው። ይህን process ማድረግ ይችላል። ያው physically መጥቶ ደግሞ በደንብ ስንጎረጉሮ ደግሞ አሪፍ ነገር ይኖራል ብዬ አስባለሁ። እነሱ እንደሚሉት ይሆናል አይሆንም የሚለውን አብረን የምናየው ነው። iPhone 14 Pro እና Pro Max በአራት አይነት ቀለም ነው የቀረቡት። Deep purple፣ golden፣ silver እና space black የሚባል color ነው የመጣው። በአራት አይነት የ storage አማራጭ ነው የመጣው። 128 GB፣ 256፣ 512 እና 1 terabyte ድረስ storage capacity ያላቸው። በተጨማሪም እነዚህ ስልኮች ምን አዲስ ነገር ይዘው መጥተዋል? Always display mode አላቸው። ይህ እርግጠኛ ነኝ ብዙ ስልኮች ላይ still አሁን ይቺ የድሮ Pixel 4a ራሱ on display አላት። ስልኩን ዘግታችሁት ያ time ኡን ማየት ትችላላችሁ። ይሄ የቆየ ነገር ነው፣ ግን iPhone አጣፍጦ ነው የሚያመጣው። የምወድላቸው ነገር እሱ ነው። ከ device ኦቻቸው ጋር በደንብ compatible እንዲሆን ያደርጉታል። እና እዚህ iPhone ላይ ደግሞ የሚገርመው always display mode ኡ ምንም በቃ ባትሪ አይበላም ማለት ትችላላችሁ። ሌላኛው እዚህ ስልክ ላይ የሚገርመው ነገር emergency call ማድረግ ትችላላችሁ። ምንም አይነት network፣ cellular network ባይኖራችሁ እንዲሁም ደግሞ ዋይፋይ ባይኖራችሁ፣ በቃ ኔትወርክ የሌለበት ቦታ ላይ ብትጠፉ ወይ ደግሞ እርዳታ እንዲደርስላችሁ ምናምን ብትፈልጉ ቀጥታ ከሳተላይት ጋር የሚገናኝ system ፈጥረዋል እና ወዲያውኑ እርዳታ እንዲደርሳችሁ ያደርጋሉ። እኛ ሀገር ይጠቅማል አይጠቅምም I don't know፣ ግን እንደ አንድ ትልቅ ነገር ነው እዚህ ላይ የቀረበው። እና አሜሪካ ምናምን ላሉ ለ2 ዓመት በነፃ ያገል፣ ከዛ በኋላ subscription አለው። ቀጥታ ከስልካችሁ ወደ ሳተላይት እርዳታችሁን ያደርሳል ማለት ነው። ሌላኛው ደግሞ car crash detect ያደርጋል። በቃ መኪና አደጋ ቢደርስባችሁ እርዳታ የምታገኙበትን ነገር ራሱ ስልኩ ያመቻቻል ማለት ነው። ይህም አዲስ ቴክኖሎጂ ነው። ላይ ስልኮች ላይ ሌላ ለየት ያለ ነገር የመጣው eSIM የሚባል ነገር መጥቷል። ምንም አይነት የ physical SIM card ማስገቢያ የለውም ይመስለኛል። ግን ይሄ US ላይ ብቻ ነው የሚሆነው። ምክንያቱም የተለያዩ ሀገሮች ገና eSIM ን መጠቀም አልጀመሩም። Physical SIM card ነው እየተጠቀምን ያለ ነው። የእነዚህ አራት ስልኮች የባትሪ life ከዚህ በፊት ከወጡት የ iPhone ኖች በጣም የተሻለ ነው። ታውቃላችሁ iPhone 13 Pro Max ያለፈው ዓመት best battery life ያለው phone ነበረ። አሁን ደግሞ ከሱም የተሻለ ነው ብለዋል። አራቱም ስልኮች ላይ low light ላይ ፎቶ ስታነሱ የተሻለ ከዚህ በፊት ከነበረው እጥፍ አሪፍ brightness ያለው ፎቶ ነው output የሚሆነው። የስልኮቹም ዋጋ ከባለፈው ዓመት almost ተመሳሳይ ነው። በ basic በ128 GB storage ማለት ነው iPhone 14ን በ800 ዶላር ታገኙታላችሁ። iPhone 14 Plus ን ማለት ነው እሱን ደግሞ በ900 ዶላር፣ Pro ን በ1000 ዶላር እንዲሁም ደግሞ Pro Max ኡን በ1100 ዶላር ነው። Almost the same ነው ከባለፈው አመት ጋር። እና እንዴት ነው iPhone 13 ያላችሁ ሰዎች upgrade የማድረግ ፍላጎት አላችሁ? እስቲ iPhone 13 ያላችሁ ምናምን upgrade worth ያደርጋል? I don't know፣ እኔ እንጃ አላቅም። እና እስቲ በዛ ላይ ደግሞ በቅርብ ለብዙ ስልኮች አዲስ update ይወጣል። iOS 16 በጣም ማሼ የሆነ ነገር ይዞ ይመጣል ብዬ አስባለሁ። የዛሬው ቪዲዮን ይመስል ነበር። ስለ tech ካወራሁ በጣም ረጅም ጊዜ ነበረ። በቃ ተነፈስኩባችሁ ልላችሁ እችላለሁ እና አልጠፋም። Comment ኣችሁ አይለየኝ። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ቻው።